ትናንትና ከነአብርሽ ቪዲዮ ምን እንደተማርኩ ልነግራችሁ ነው ውዶችዬ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የታዘብኩት ነገር አለ ማለት ነው። በጣም የታዘብኩት ነገር አለ እና ምናልባት እኛ የምንማርበታለን ብዬ አስባለሁ። በተለይ ሴቶች ማለት ነው። እና ደግሞ አብርሽን ስናገር እኔ ሙሉ ወንዶችን በሱ አልወክልም። በነገራችን ላይ ሙሉ ወንዶችን መናገር አልችልም፣ ግን አንዳንድ ወንዶች ስላሉ ማለት ነው ልክ እንደ አብርሽ አይነት እና የራስ ወዳድነት ስሜት አንዳንድ ጊዜ ራስ ወዳድ የምንሆንበት መንገድ አለና አብርሽ ትናንትና እንግዲህ ሩታን ይቅርታ እየጠየቃት ነበር። እሱንም ደግሞ በሰዎች ግፊት በ comment ና በጓደኛው ግፊትና ምክር እንጂ አምኖበት እንዳልሆነ፣ ሁለተኛ ደግሞ ይች ልጅ በተደጋጋሚ ይቅርታ እየጠየቀችው ነው፣ አብረን እንሆን እያለችው ነው እና ወደ ውሳኔ ስትሄድ አያችሁ አይደለ? ሴት ልጅ መወሰን አለባት፣ ቆራጥ መሆን አለባት። እና ምንድን ነው የታዘብኩት ነገር ሴት ልጅ ስታለቅስ የሚወዱ፣ ሴት ልጅ ብስቁል ስትል የሚወዱ፣ ሴት ልጅ ከወንዶች የበታች ሆና ስትታይ የሚወዱ ሰዎች እንዳሉ ነው ያሰብኩት። ምክንያቱም ሩታዬ ስታለቅስ ስትለምነው በነበረችበት ሰዓት ምንም ቦታ አልሰጥ ያላት ሰው ጠንካራ ሆና ጎበዝ ሆና በራሷ መንገድ አልሳካ ሲላት ወደ ሕግ ሄዳ የህግ መጥሪያ ወረቀት እንዳመጣችለት አይታችኋል። ከዛ በኋላ ነው እንግዲህ በማግስቱ ውሳኔ ወስኖ እሷን ይቅርታ ለመጠየቅ እንደበደላት ምናምን ወዘተ እንደተጸጸተ አድርጎ የመጣው ማለት ነው። እና በጣም ገርሞኛል። ምክንያቱም በቃ እነሱ የሚወዱት እኛ ብስቁል ብለን አልቅሰን እንዲያው ነው እንጂ እኛ ከእነሱ በላይ ሆነን ሲያገኙን ማለት ነው በጣም በቃ ይቆጫቸዋል፣ ያንገበግባቸዋል። እና አብርሽ ላይ የሚያየሁት ነገር ይሄ ነው። ቤተሰብ ይቅርታ አድርጉልኝና አብርሽ ላይ ያየሁት ነገር ይሄ ነው። በቃ ሩታ ጠንክራ ወደ ህግ ስለሄደችበት ብቻ ትናንትና መጥቶ እግሯ ላይ ተደፍቶ ሲያለቃቅስ የነበረው እኔ ይቅርታ ብታደርግለት በጣም ደስ ይለኛል። ምክንያቱም ብዙ ነገር አሳልፈዋል። ሁለተኛ ደግሞ የሱ ልጅ ይዛለች። ግን ሩታዬ ማለት ነው ከዚህ በኋላ ተረግጠሽ እንደፈለገ ማንንም እያመጣ እንዲጫወትብሽ እንደፈለገ ቤትሽ ማንም እየመጣ እንዲደነጎር ወይንም ደግሞ በእናንተ ላይ እንዲያድግ መፍቀድ የለብሽም። ራስሽን ማስከበር ካለብሽ ራስሽን ታስከብሪያለሽ። አዎ ባልሽ ነው፣ ታከብሪዋለሽ፣ ትወጂዋለሽ። ማድረግ ያለብሽን ነገር ታደርጊለታለሽ። ከዛ ውጭ ግን እየመጣ በአንቺ ላይ ጢባ ጢቦ የሚጫወት ከሆነ ቦታ እንዳትሰጪው እና ሴቶች ልንማር ይገባል ከዚህ ነገር። የእውነት ነው የሚላችሁ፣ ፈጽሞ እጅ እንዳትሰጡ ለፍቅረኛችሁም ሆነ ለባላችሁ። ለባል የሚደረገውን ክብር ታደርጋላችሁ። ማክበር ካለባችሁ ታከብራላችሁ፣ መውደድ ካለባችሁ ትወዳላችሁ። ከዛ ውጭ ግን ማለት ነው እንደፈለገ እንዲያገላብጠን መፍቀድ የለብንም። እና ሴት ልጅ ደግሞ ቆራጥ ስትሆን ምን ያክል ራሳችሁን እንደምታስከብሩ አሁን ሩታ ራሷን አስከበረች። እንደው ብታለቃቅስ ዝም ብላ እንደው እየመጣች ይቅርታ ብትጠይቀው ምናምን እንዴት እንደሚጫወትባት ግን አያችሁ። አንዴ እሄዳለሁ ይላል፣ አንዴ ፍቻ አልቀድም ይላል፣ አንዴ የፈለገውን ሰው ይዞ ይመጣል። ስለዚህ ቆራጥ ስንሆን ደግሞ ራሳችን እንዴት እንደምናስከብር አንበርክከን ይቅርታ እናስጠይቃለን ማለት ነው። እኔ ሩታ ትናንትና በጣም ተመችታኛለች። ትናንት ብቻ ሳይሆን ያንን የፊርማ እንትን ይዛ መታ ፈርም ያለችው ቀን በቃ የዛን ቀን እንደዛ ባትለው ግን ሁሌም እየመጣች ከማንም ጋር ማለቃቀስ ምናምን እሄዳለሁ ምናምን ማለት ቢሆን እንዴት እንደሚጫወትባት ነው የተረዳሁት ማለት ነው። እና ሩታዬ አሁንም ቢሆን ተረጋግተሽ አስበሽበት ይህ በሰው ግፊት አይደለም። እከሌ መጥቶ ሩታ ግቢ፣ ትዳርሽ ያዋጣሻል፣ እንዲህ ይልሻል፣ እንዲህ ይልሻል ስላለሽ ሳይሆን አንቺ ራስሽ አስበሽበት ነው አሁንም መግባት ያለብሽ። በሰው ግፊት እየገቡ ነው ስንትና ስንቱ እየተጎዳ ከመጎዳትም ህይወታቸውን እስከ ማጣት ድረስ የሚደርሱት ማለት ነው። በተለይ የሴቶች በደል፣ የሴት ልጅ ግፍ፣ የሴት ልጅ ጥቃት ታውቃላችሁ።
ሀገራችን ላይ እየተስፋፋ ነው ያለው ማለት ነው። ስለዚህ ሩታ ራስሽ አስበሽበት፣ እሱ አሁን በሰው ግፊት አይደል መጣሁ ያለው፣ ሳያምንበት በሰው ግፊት ነው የመጣሁት ነው ያለው። ስለዚህ አንቺ ደግሞ ራስሽ አምነሽበት ራስሽ አስበሽበት ነው መግባት ያለብሽ። አብርሽም አስብ ከእንደገና በደንብ ቆም ብለክ ማለት ነው። እከሌ ስለመጣ እከሌ የሆነ ነገር ስላለክ ምናምን አይደለም። ትዳራችሁን የሚመራው commentator አይደለም። ትዳርክን የሚመራው ጓደኛ አይደለም። እራስህና እራስህ ብቻ። ስለዚህ ከልብህ መሆን አለበት። ዛሬ ላይ ይቅርታ ብትጠይቃት ተደፍተህ እሷ እሺ ብላ ብትቀበልክ ነገ ጠዋት ደግሞ አንዷ መታ ካብርሽ አርግዣለሁ ወይም ካብርሽ እንዲህ እንዲህ አድርጎ ነበር ምናምን ብትል ኃላፊነቱን መውሰድ አለብህ። ኃላፊነት ወስደህ የመጣብህን ነገር ተጋፍጠህ ከሚስትህ ጋር አንድ ሆነህ ማሳመንም ማመንም ማድረግ ያለብህ ነገር ራስህን እንጂ ማንም አይደለም። ይሄ እያለቃቀሱ መሮጥ፣ ካሜራ እየገጠሙ ይሄ ማለት ምንም ለእኛ የሚሰጠን እንትን ነገር የለም። የምንማርበትም ሆነ ምንም የምንጠቀመውም ነገር የለም ማለት ነው። እና አብርሽ ካለፉት ነገር ልትማር ይገባል። ትዳር ክብር ነው። ትዳራችሁን አክብሩ። ከሌሎች ከሌሎች ተማሩ፣ ከባለ ትዳሮች ማለት ነው። ሁሌ ድራማ፣ ሁሌ ውሸት ጥሩ አይደለም። ልንገራችሁ፣ ሰውስ ምን ይላችኋል? እናንተ አሁን ከጀመራችሁ ጀምሮ እስካሁን ድረስ በቃ አብርሽ ሴት አመጣ፣ ሩታ ሄደች፣ እንዲህ አለች፣ እንዲህ ወጣ ምናምን መሰደብ፣ መዘለፍ በጣም ነው የሚያስጠላው። እና አንዳንድ ጊዜ ለራሳችሁም ለተመልካችም ክብር ቢኖራችሁ መልካም ነው ብዬ ነው የማስበው፣ እንደ እኔ ማለት ነው። ምናልባት ሁላችንም የየራሳችን የሆነ ሀሳብ አስተያየት ሊኖረን ይችላል። የኔ ደግሞ ይሄ ነው ያለው እና comment ላይ ደግሞ ሀሳባችሁን የተሰማችሁን ነገር ተናገሩ። ምናልባት እኔ ጋም ስህተት ካለ ከስህተቴ እንድታረም በ comment አስቀምጡልኝ። ምክንያቱም በጣም ነው የሚያስጠላው፣ በጣም ይደብራል። ትዳር ማለት እንደዚህ አይደለም፣ ክብር ነው ክብር። አሁን እነ ናሂም ጀምረዋል። በነገራችን ላይ ናሂ ከአብርሽ ብዙ ነገሮችን እየወሰደ እሱም እየጀመረ ነው ድራማ ማለት የእሱ ድራማ የሚሰራው እና በጣም ነው የሚያስጠላው፣ ይደብራል። ስንትና ስንት የሚሰራ ድራማ አለ እኮ። ወይም ተከታታይ ድራማ ጀምሩ። ሰው በጣም በጉጉት ነው የሚወዳችሁ የሚጠብቃችሁ። Serious ተከታታይ ድራማ ብትጀምሩ ድራማ ድራማ ነው ተብሎ እንትን ይባላል። ግን ድራማን ድራማ ነው ሳትሉ ውሸት አድርጋችሁ እውነት አድርጋችሁ እንትን የምትሉት በጣም ነው የሚያስጠላው። እና እንደዛ ነው እላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ። እንጀራዬን አያችሁት? እንጀራ ጋግሬ ማለት ነው። እንደውም ካሜራ ላይ አይኑ አይታይም እንጂ በጣም አይን ያለው እንጀራ የጤፍ እንጀራ የመሰለን የጋገርኩት ግን እኮ የስንዴ ዱቄት ነው። እንጀራ ሲያምራችሁ ደግሞ ቤታችሁ ውስጥ እንጀራ እየጋገራችሁ ብሉ። እንደዚህ እንደምታዩት እንዳይመስላችሁ